ድምፃዊ አብርሃም በላይነህ ሻላይ።
Wow, አብርሃም በላይነህ ሻላይ በጣም በጣም የሚገርም አልበም ነው።
በደንብ።
በነገራችን ላይ ይዞ የመጣው ቀን በቀን የአልበሙ መጠሪያ ነው።
በቀን።
ማለት እንግዲህ አብርሽ እዚህ አልበም ላይ እንግዲህ በጣም ረጅም ጊዜ ወስዶ ነው የሰራው።
አዎ በደንብ።
በጣም ጥንቁቅ የሆነ ድምፃዊ ነው። በጣም ዜማ ላይ በጣም ማይረካ ድምፃዊ ነው። ታሽቶ አላምጦ ቀን ከሌት አጥንቶ በቃ የሙሉ ጊዜ ስራው አድርጎ በደንብ ተጨንቆ የሚሰራ ነው ሙዚቃንና ይህን አልበም ለመጨረስ ረጅም ጊዜ የወሰደበት ምክንያት ያ ነው። ይህን አልበም ስናጣጥም አብሮ ኤልያስ መልካ እንደ አዲስ የምንሰማበት እድል እናገኛለን።
በትክክል።
አብዛኞቹን ሙዚቃ ቅንብሮች ኤልያስ የሰራቸውም አሉ፣ እሱን እንሰማለን። ከዛ ውጭ ሌሎች ሚኪ ጃኖ የሰሩትን ሙዚቃ እናጣጥማለን።
ሚኪ ጃኖ። አሉ። አዎ፣ በደንብ።
ወንደሰን ይሁብ ግጥምና ዜማው ላይ ሌሎችም እንደዚህ የተሳተፉ አሉ። ራሱ አብርሃም በድርሰቱ ተሳትፎበታል። በጣም በጣም ቆንጆ ቆንጆ ሙዚቃዎች ይዞ ይመጣል የሚል ምንም ጥርጥር የለኝም። አብርሃም ሻላይ።
12 track ኦች አሉት፣ የተለያዩ genre ኦች አሉት። ከዛም በዘለለ እንግዲህ ያው ይህን ዓመት ሲፈጅ ብዙ ግላዊ ጉዳዮች፣ በዛ ላይ ደግሞ የኤልያስ መልካ ህልፈተ ህይወትን ምክንያት በማድረግ ረጅም ጊዜ እንደወሰደ ነው የሚነገረው እና ምን አይነት ነገሮች ይዞ ይመጣል ብዬ ሳስብ ነበረ።
በመሀል
አብርሃምን ስናየው መጀመሪያ ሲመጣበት የሻላይ፣ ከዛ በኋላ የጌዴ ውበቷ ውበቷ የሚለው ወይ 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 እያለ
አብረን ዘፈንበት አብረን ታዲያ እኔ እኮ ነኝ እኮ ውበቷ ውበቷ ታዲያ እኔ አይደል እንደመጋገለው በመልክ እኮ አለመኖር።
እንደዛ ላይ ውበቷን ታዲያ ትንሽ ቢያገኘውና ቢያስደምጠን አሪፍ ነበረ።
አዎ፣ ባባ ፋዮ።
ባባ ፋዮ።
ባባ ፋዮ በጣም መጀመሪያ ከአብርሃም ጋር አብረን በደንብ ተቀናጅተን ቢኒባና ስቱዲዮ አብረን እኩል 50-50 እኮ ነው።
ለካ ከስር ውበቷ ውበቷ አንተ ነህ።
ግጥሙና ዜማውን ከዛው ከስፍራው አስመጣን። ጎበዝ ልጅ ነው ግጥሙን የጻፈው፣ መስተዳድር ውስጥ ያለ ልጅ ነው እና በጣም የ art ችሎታ ያለው ነው። እሱንም እዚህ አስመጣን፣ ተጻፈ። ማምሻ ላይ ነው የገባነው ስቱዲዮ።
ባባ ፋዮ።
አዎ፣ ባባ ፋዮ ሲሰራ ወደ አስታውሳለሁ 11 ሰዓት አካባቢ ከቀኑ ወደ ቢኒ ባና ስቱዲዮ መስቀል ፍላወር አካባቢ ገባን። ስንወጣ ከሌሊቱ 8 ሰዓት አካባቢ ነው። ጨርሰን ስንወጣ ባባ ፋዮን ጨርሰን መኪና ውስጥ ለመስማት ይዘን ስንወጣ 8 ሰዓት ነው።
ሌሊት ላይ።
የሚገርምሽ እና በጣም የተለፋበት ስራ ነው የዛ ምሽት የነበረው ድባብ።
ያስታውቃል።
እኔ እንግዲህ አብረን ውለን ነው ከአብርሽ ጋር ስቱዲዮ ውስጥ እንሂድ ብሎኝ አጋጣሚ የእሱ ራሱ ምን መንፈስ እንደነገረው አላውቅም። ሄድኩኝ። ግን ቢኒ ባና ደግሞ ይህን choir እሱ ካላገዘው አይሆንም አለ። ባባ ፋዮን አብረን እንግዲህ በጋራ እዛው ሰራ ነው። በሚገርም ሁኔታ እዚህ ክሊፕ ቪዲዮ ቢኒ ባና ሰራው። በሚገርም ሁኔታ hit አደረገ ማለት ነው። ውበቷ ውበቷ እየተባለ በጣም ደስ የሚል ጊዜ ነበር። ዘፈኑ ስኬታማ ሆነ። ከዛ በኋላ እያለ እንግዲህ የ award ባለቤት እስከሆነበት ቲያባይ እስከዛ ድረስ ቆንጆ ስራዎችን እየሰራ ቀጥሏል አብርሃም።
ቲያባይ ድረስ፣ እንግዲህ ሻላይ ሲወጣ 13 ዓመት በፊት ነው እና አስታውሳለሁ። ሻላይ ሲወጣ ጌዴኦ የራሷ መልክዓ ምድር አላት። ከዛም በዘለለ ደግሞ የምትታወቅበት የራሱ የሆነ ነገር አለው አይደለ? አንድ ከተማ። አብርሃም ሻላይን ሲሰራ ግን መላው ሀገር በቃ ወደዛ አይኑን ማዞር የጀመረበት፣ ክሊፑ ላይ ሁሉ ነገር የገለጸበት።
ልክ ነሽ። አጋጣሚው ራሱ እሱ ይገርማል። የሚገርምሽ ነገር አብርሃም ቀጥታ እዛ ማህበረሰብ ውስጥ ተወልዶ አድጎ ወይ ምናምን ይመስላችኋሉ። የመጀመሪያው አጋጣሚ በጣም የሚገርም ነው። የመጀመሪያው ገጠመኝ የተፈጠረው የሻላይ አፈጣጠር ራሱ ይገርምሻል። የዛው የህዝብ ዜማ የሚባሉ አሉ አይደል? አንዳንድ ክልሎች ላይ፣ ደቡብ ደግሞ በጣም ብዙ የህዝብ ዜማዎች አሉ እና እዛው ክልሉ ተወላጅ የሆነ በጣም ጎበዝ፣ ነፍሱን ይማርና በጣም አንበሳ ጋዜጠኛ ሚሊዮን ሹሩቤ የሚባል ጋዜጠኛ ነበር። ሚሊዮን ሹሩቤ መጽሔቶች ላይ ብዙዎች ላይ ይሰራል እና የሚገርም active የሆነ ሰው ነው። ከሁሉም ጋር sociable ግንኙነት ያለው በጣም ተወዳጅ ሰው ነበረ። እሱ የይርጋ ጨፌ ልጅ ነው እና ይህንን ዜማ ሁል ጊዜ ሲሄድም ቤተሰብ ጋር እንትን ሲልም ይባላል፣ ይሄ ሻላይ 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 አለ ውስጡና እንዴ የዛ ሰሞን የደቡብ ሙዚቃዎች ምናምን ሲሰሩ ሲሰማ እንዲህ ከአብርሃም ጋር በጣም ወዳጅነት አላቸው በጣም ከሚሊዮን ሹሩቤ ጋር። እና አንድ ቀን እዚህ ከአብርሽ ጋር ሆነው ለምን ቆይ እኔ አንድ የሆነ ዜማ አለ፣ ለምን እሱን አትሰራውም? እዛኛ ትውልድ ቦታ አካባቢ በጣም ይቀነቀናል፣ በጣም ይወደድ ነው፣ ሻላይ ሻላይ ምናምን እንደዚህ ያለው የሆነ sense ያደርጋል። ቆይ እንሂድ ተባብለው ተነስተው ሄዱ። ቦታው እዛ ሄዶ አየ አብርሃም በደንብ ያለው ነገር፣ ዜማውን በደንብ አጠናው። እዛ ሁሉም ተሰብስበውን በቃ ሻላይ ሻላይ እየተባለ በሆነ ነገር የህዝብ ነው እና ይባላል እና ከዛ መሀል ዜማውን record አድርጎት መጣ። እዚህ የተጫወተው እውነትም እንደተባለው በጣም በሚሄው የህዝብ ነው። በጣም የመጀመሪያ አብርሃም ማን ነው የሚለውን እንግዲህ ወደ ህዝብ ያመጣው ይሄ ስራ ነው። መስመሩ ሚሊዮን ሹሩቤ ነው።
አዎ፣ ባባፋዮ ይሄ ቁጥር 2 መባል ይችላል። አሁን ለመስጌድ ይሄ የሻላይ ቁጥር 2 ሲወጣ ልጅቷ እዛ ላይ memory አለ። አሁን ይሄ ምንድን ነው ተክሎች ውስጥ ሆና የጌዲዮን ባህላዊ ልብስ አድርጋ ከዛ በኋላ ውበቷ
ጠይም ልጅ፣ ቆንጆ የሐዋሳ ልጅ ናት። በነገራችን ላይ አኗኗሯ፣ ቤቷ ምናምን ራሱ በጣም ደስ ይሄ ትክክለኛውን ይሄ typical ባህሉን የጠበቀ ነውና ለክሊፑ ትክክለኛ ሰውን የመረጠው የማይረሳ ነው። ቪዲዮ ኮባው ስር ሂደቱ የሚታየው green ነገር የእሷ ውበት አይረሳም። እንዳልሽው ቢኒያም ጆኖቶም አለበት እዚህ ላይ ካሜራ ክሊፑን የሰራው እሱ ነው።
አይረሳም። እንግዲህ
Production ኑ የተለየ ቀለም ያለው ልጅ ነው። ብዙ አይሰራም እንጂ ከሰራ ኃይለኛ ልጅ ነው። ቢኒያም ጎበዝ ልጅ ነው።
ይኸው እንግዲህ ምናልባት ታዲ ከፍቶልናል ማየት ትችላለህ። ካሁን እነዚህን አልባሳቱን በቃ ሁሉ መልክዓ ምድሩን የገለጸበት መንገድ።
አዎ፣ በጣም በጣም የሚገርም ነው። አዎ፣ ስትወጣ ይኸውልሽ የሚታየው ነገር green ነው። ይኸው አለባበሱን የሚያሳይ ነው፣ ባህሉን። እንደዚህ አይነት ሙዚቃዎች በጣም መብዛት አለባቸው። በነገራችን ላይ ከተሰራው ያልተሰራው ይበልጣል። አሁንም ራሱ የእኛ ታሪክ ተቆፍሮ አላለቀም። ከተሰራው ያልተሰራው ይበልጣል። ረጅም ጊዜያት በኋላ በጣም የታሸ ክሽን ያለ አዲስ አልበሙ ዛሬ ከቀኑ 10 ሰዓት አካባቢ በራሱ YouTube channel ይለቀቃል። እንግዲህ የበኩር ስራው ነው፣ የመጀመሪያ አልበሙ ነው። ቀን በቀን የሚል መጠሪያ ሰጥቶታል። እንግዲህ እንድታዳምጡት በጣም የተለፋበት ነው፣ እንጋብዛችኋለን።